10 ወራትን ያስቆጠረው የእስራኤል ሐማስ ጦርነት እልባት ሳያገኝ አሁንም እንደቀጠለ ነው። ጦርነቱን ለመቋጨት ገባ ወጣ እያሉ ሲደረጉ የነበሩ ድርድሮችም ፍሬ ሳያፈሩ ቀርተዋል። አሜሪካን ጨምሮ በርካታ ሀገራት ሁለቱን ኃይላት ከስምምነት እንዲደርሱ ግፊት ቢያደርጉም ለድርድሩ የቀረቡ ነጥቦች ላይ በሁለቱም በኩል ከመግባባት እንዲደርሱ አላደረጋቸውም። ትላንት በግብፅ ካይሮ፣ በአሜሪካ በኳታርና ግብፅ አደራዳሪነት ሲደረግ የነበረው ድርድር ተስፋ ተደርጎበት የነበረ ቢሆንም ይህም ሳይሳካ ቀርቷል። መረጃዎች እንደሚያሳዩት ከሆነ ይሄኛውም ድርድር ያለመሳካቱ ከሁለቱም ወገኖች የሚቀመጡ ቅድመ ሁኔታዎች መሆናቸው ይነገራል። ሐማስ የእስራኤል ጦር ሙሉ ለሙሉ ለቆ መውጣትንና ዘላቂ የተኩስ አቁም ስምምነት እንዲደረግ መፈለጉ፣ እስራኤል ደግሞ ከጋዛ ሰርጥ ወታደሮቿን የማስወጣት ፍላጎት ማጣት ድርድሩን ፍሬ እንዳያፈራ ማድረጉም ይታያል። እንዲሁም ሁለቱን ኃይላት ለማግባባት አደራዳሪዎቹ አስታራቂ ሀሳቦችን ለማቅረብ የሞከሩ ቢሆንም ተቀባይነትን አላገኘም። በተለይም በፊላዴልፊና ኔዛሪም በተባሉ ኮሪደሮች የእስራኤል ጦር በምን አይነት ሁኔታ ሊገባ ይችላል በሚለው ላይ አማራጭ ሀሳቦች በካይሮ ድርድር አደራዳሪዎቹ ያቀረቡ ቢሆንም ሐማስም ሆነ እስራኤል ሊቀበሉት እንዳልቻሉ ተጠቅሷል። ሐማስ እስራኤል ወታደሮቿን ከአገናኝ መንገድ ለማስወጣት የገባችውን ቁርጠኝነት ወደኋላ መልሳለች በሚል ሲተች፣ ይልቁንም ሌሎች አዳዲስ ሁኔታዎችን ማስቀመጧን አንስቷል። ይኸውም የተኩስ አቁም ስምምነት ሲጀመር የተፈናቀሉ ፍልስጤማውያን ወደሚኖሩበት ሲመለሱ የማጣራት ስራ እንሰራለው ማለቷን ጠቅሷል። በዚህም ሐማስ በፈረንጆቹ ሐምሌ ወር ከስምምነት ከተደረሱባቸው ነጥቦች ውጪ አዲስ ሁኔታዎችን በተመለከተ ውይይቶችን አንቀበልም ማለታቸውም ተገልጿል። እንዲሁም ሐማስ እስራኤል ያሰረቻቸውን እስረኞች እንድትለቅ ባቀረበው ሀሳብ እስራኤል በበኩሏ የምትለቃቸውን እስረኞች ጋዛን ለቀው እንዲወጡ የሚል አቋም ማንጸባረቋ ሌላኛው ከመግባባት ላለመድረስ ምክንያት ተደርጓል። እነዚህን አለመግባባቶች ለማጥበብ ድርድሩ ከተጀመረ ከሐሙስ ጀምሮ በአደራዳሪዎቹ ጥረት እየተደረጉ ቢሆንም መሳካት ግን አልቻለም። አንድ የሐማስ ከፍተኛ ባለስልጣን ለሮይተርስ እንዳሉት ሐማስ የጋዛ ጦርነትን ለማስቆም የሚያስችል ስምምነት ከተጠናቀቀ ከ16 ቀናት በኋላ የእስራኤል ታጋቾችን ወታደሮችን ጨምሮ እስረኞችን ለማስፈታት ድርድር ለመጀመር አሜሪካ ያቀረበችውን ሀሳብ ተቀብሎ እንደነበር አስታውሰዋል። ይሁንና አሁን ላይ እስራኤል አዳዲስ ፍላጎቶችን ወደ ድርድሩ እያመጣች መሆኑን ጠቅሰው ይህን ሐማስ ሊቀበለው እንደማይችል አስታውቋል። የሐማስ ልዑካን ቡድን እሁድ ዕለት ካይሮን ለቀው መውጣታቸው የተነገረ ሲሆን ልዑካኑ ከመውጣታቸው በፊት ለአደራዳሪዎቹ ማንኛውንም ስምምነት ቋሚ የተኩስ አቁምና እስራኤላውያንን ከጋዛ ሙሉ በሙሉ ለቀው እንዲወጡ የሚያደርግ መሆን አለበት የሚል አቋማቸውን መግለጻቸው ተመላክቷል። የተፈናቃዮች ወደ አካባቢያቸው መመለስ፣ ሰብአዊ እርዳታና መልሶ ግንባታ እንዲሁም የእስረኞችና የታጋቾች ልውውጥ የሐማስ አቋም ሆኖ በዚህም ድርድር ተንጸባርቋል። በእስራኤል በኩል እየወጡ ያሉ መረጃዎች እንደሚያሳዩት በድርድሩ ከስምምነቱ የመደረሱ ሁኔታ ጠባብ እንደሆነ ተንጸባርቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቅዳሜ ዕለት ጦሯቸው ከፊላዴልፊ ኮሪደር 1 ኪሎ ሜትር ለቆ እንደሚወጣ ማስታወቃቸው ይታወሳል። ይሁንና 14 ኪሎ ሜትር ከሚሸፍነው ኮሪደር 1 ኪሎ ሜትር ብቻ ለቆ የመውጣት ሀሳባቸው በሐማስ ተቀባይነት አላገኘም። በካይሮ ድርድርም የእስራኤል ተደራዳሪዎች ከስምምነት ላለመድረስ አንዱ የእስራኤል መንግስት በኮሪደሩ ያለው አቋም መሆኑ ይታያል። ምንም እንኳን ገባ ወጣ እያለ ለወራት ሲደረግ የነበረው ድርድር ከስምምነት መድረስ ባይችልም አሜሪካ ሁለቱን አካላት ለማስማማት የምታደርገውን ጥረት እንደምትቀጥል ግን አስታውቃለች። አስታራቂ ሀሳቦችን በማቅረብ ሐማስና እስራኤል ያልተግባቡበትን ጉዳዮች ለማጥበብ እንደምትሰራም ነው የገለጸችው። አንድ የአሜሪካ ከፍተኛ ባለስልጣን በካይሮ ከነበረው ድርድር ጋር ሲናገሩም ድርድሩ ለቀጣይ ከስምምነት ለመድረስ ገንቢ ሀሳቦች የታዩበት እንደነበርና ቀሪ ጉዳዮችንና ዝርዝር ጉዳዮችን የበለጠ ለመፍታት ሂደቱ በሚቀጥሉት ቀናት በአደራዳሪዎቹ እንደሚቀጥልም ተናግረዋል።